በኢትዮጵያ ኤምባሲ ነው ያለነው። የዛሬው press release ላይ ዶክተር አብይ ለመጀመሪያ ጊዜ ዲያስፖራውን በግላጭ ለሚያገኙት ዝግጅት ላይ እሱን በተመለከተ ኮሚቴዎችንና ከኢትዮጵያ ተመድበው የመጡትን ሰዎች ለማግኘት ነው እዚህ ያለነው። እርስዎ ደግሞ ኮሚቴውን ከሚያቋቁሙ ሰዎች መካከል አንዱ ነው። እንደውም ዋና ኮሚቴ ውስጥ ያሉት እርስዎ ኖት። ዝግጅቱን በተመለከተ ዛሬም ደግሞ የነበረው press release ላይ የነበረውን atmosphere ኡን በተመለከተ ትንሽ ቢገልጹልን።
ከዋናው አዘጋጆች ውስጥ አንዱ ነኝ። ይሄ ብዙ ጥረት የተደረገ፣ ብዙ የደከምንበት ውጤት ነው። ለሁሉም ደግሞ ለኢትዮጵያ ሕዝብ ደስ ሊል ይገባል። በተለይ ደግሞ በጌታ የሚያምን ሁሉ ሊደሰት ይገባል። አንደኛ Prime Minister ኡ በጌታ የበረታ ሰው በመሆኑ፣ ለዚህ ደረጃ በመድረሱ፣ እንዲሁም ደግሞ እግዚአብሔርን የሚፈራ ሰው ኢትዮጵያ ማግኘቷ ትልቅ ነገር ነው። በእኔ እምነት ዝግጅቱ የሰመረ የበሰለ የሚሆንበት ጊዜ ነው። እኛ አቅማችን የሚቻለውን ሁሉ አድርገናል። በዚህ በእርቅና ሰላም ዙሪያ ላይ ሁሉም ሰው ሊሳተፍ የሚገባ ነገር ነው። ይሄ በቂ አይደለም። በሚቀጥለው October ላይ ኢትዮጵያ ውስጥ ብሔራዊ እርቅና ሰላም እንደገና ይደረጋል። GMM ም ወደዛ ይሄዳል። ሌላም ሚዲያ፣ የዓለም ሚዲያ በሙሉ የሚሄድበት ስለሆነ ዶክተር አብይ እዚህ ሲመጡ በዚህ ጉዳይ ላይ በሰፊው እንነጋገርበታለን። ቤተ ክርስቲያን፣ ቤተ እምነቶች በሙሉ ለዚህ እንዲዘጋጁ፣ አስፈላጊ የሆነውን ነገር ሁሉ እንዲሆኑ፣ ከጎናችን እንዲቆሙ በጥብቅ አሳስባለሁ። ይሄ ዝግጅት ከጀመርን ወር ከ20 ቀን፣ 5 ሳምንት አሳልፈናል። ብዙ ደክመንበታል። ተሳክቶልናል። ጌታ ይባረክ። በተለይ ቤተ ክርስቲያን በንቁ ልትሳተፍ ይገባታል እና ይሄ የመደመር፣ ወንድምነት፣ እህትነት የሚደረግበት ቦታ ሁኔታ ስለሆነ በዚህ ላይ በጥብቅ እንዲሳተፉ ጥሪ ያቀርባለሁ። የአዘጋጅ ኮሚቴም ዋና ጸሐፊ ስለሆንኩ ደስ ይለኛል።